በመላው ዓለም ዙሪያ የምትገኙ ቅዱሳን የጌታ ሰላምና ጸጋ ይብዛላችሁ። እኔ ያስን የኛ ይባላለሁ። የወላይታ ቀጠና ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ ሆኜ እግዚአብሔርን አገለግላለሁ። በወላይታ ቀጠና ቃለ ሕይወት ቤተክርስቲያን ለ1700 መጋቢያን መጽሐፍ ቅዱስን መሰረት ያደረገ ሁለንተናዊ ታድሶ ስልጠና ጀምረን ሁለተኛ ዙሩን አጠቃለን አሁን ወደ ሶስተኛ ዙር ስልጠና እየገባን እንገኛለን። ይህ ስልጠና እንድንጀምር ይህን ስልጠና በወላይታ ያስፈለገበት ምክንያት አለ። የወላይታ ቃለ ሕይወት ቤተክርስቲያን 1920 ዓመተ ምህረት የተመሰረተች ከቀደምት ቤተክርስቲያን አንዷ ናት። እግዚአብሔር ረድቶን አሁን 1500 በላይ አጥቢያ ቤተክርስቲያናትን ይዘናል። 20 ህብረቶችን ይዘናል። ሆኖንም ግን መሪነትን በተመለከተ፣ ህይወትን በተመለከተ፣ ትምህርትን በተመለከተ ታድሶ የሚያስፈልጉ ጉዳዮችን ተመልክተናል። ስለዚህ በወላይታ ቀጠና ስራ አስፈጻሚ በጠቅላላ ጉባኤ ይህን አጀንዳ አቅርበን አምነንበት አሁን ወደ ታድሶ ገብተናል። እነኚህ መጋቢያን ከሰለጠኑ በኋላ ወርደው በእያንዳንዱ አጥቢያ ለ4 ሳምንት ያሰለጥናሉ። ሆኖም ግን ለዚህ ስልጠና ለዚህ ታድሶ ዓላማ አለ። ዓላማው አንደኛውና የመጀመሪያው ታድሶን ማስቀጠል ነው። በወላይታ ምድር በእነ አባባ ዋንዳሮ።